አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ የአላህ እዝነት አይለያችሁ። ለዛሬ ሁለት ልብ የሚነኩ የሆኑ ትዕይንቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው አዳምጡትና ሁላችሁም ራሳችሁን ገምግሙበት። የመጀመሪያው ድንቅ ሲጀምር እንዲህ ነው። ጅማ ዞን ሰኮሩ ወረዳ በሰሞኑ የሆነውን ነው። መድረክ መሪውን ጨምሮ ታዳሚውን በሙሉ ያስለቀሰ ትዕይንት በሰኮሩ ይላል። በጅማ ዞን ሰኮሩ ወረዳ በሰኮሩ ከተማ ለሚገነባው ኑር መስጂድ ግንባታ የገቢ ማሰባሰቢያና የደዕዋ ፕሮግራም ላይ ታድመናል። መድረክ መሪው ሼክ ጋሊ ለመስጂድ ግንባታ ገቢ በማሰባሰቢያውን እያስጀመረ ነው። እስኪ ማን ነው 500,000 ብር ሰጥቶ ቀዳሚ የሚሆን ሲል ይጠይቃል። ብዙም ሳይቆይ አንድ አባት ወደ መድረኩ በቀስታ እያዘገሙ መጡ። አንዳችንም አልጠበቅንም። በቀጥታ ጋሊ ጋር ሄደው በ500,000 ብር የመስጂድ ግንባታ ማሰባሰቢያውን ማስጀመር እንደሚፈልጉ ነገሩት። ህዝብ በተክቢራ ተቀበላቸው። እኚህ ልበ ተራራ የሆኑት አባታችን የአካባቢው አርሶ አደር ናቸው። መድረክ መሪው የብዙ ጊዜያት ልምድ ቢኖረውም አልቻለም። ተንሰቅስቆ አለቀሰ። በሱ ብቻ አላበቃም። ታዳሚው በሙሉ ባየው ነገር ተደሞ በእንባ እጆቹን ወደ አላህ ዘርግቶ ዱዓ አደረገላቸው። የእሳቸውን ፈለግ በመከተል የከተማውም የመንግስት ሰራተኞች ከ400,000 በላይ እንደሚሰጡ ቃል ገቡ። ከዚህ በኋላ እናቶች፣ እህቶች ወርቆቻቸውን ድረስ እያወለቁ ለመስጂድ ግንባታ ለገሱ። ህፃን አዋቂ ሳይል ሁሉም የበኩሉን አበረከተ። በሰኮሩ የሌላ እምነት ተከታዮች አጋርነታቸውንም አሳዩ። ኡስታዝ ካሚል ሸምሱም እኔስ ለምን ይቅርብኝ በማለት አብሮነት ከሚሰራው ወንድም አብዱረሂም ጋር 100,000 ብር አበርክቷል። ከለውጡ ማግስት የሰሞኑ የሞጣ የሽብር ጥቃትን ጨምሮ በእስካሁኑ 35 መስጂዶች ወድመዋል። የሰኮሩ አባት ያሉ ደጋጎች ያሉት ህዝበ ሙስሊሙ ዛሬ መስጂዶቹን በደሙ ማነጽ እንደሚችል አሳይቷል። ላልሰለጠነው ተግባራችሁ የሰለጠነ ምላሽ እየሰጠን እንቀጥላለን እንጂ በእናንተ ደረጃ ወርደን አንገኝም የህዝቡ መልእክት ነው። ሁላችንም ለእኚህ ታላቅ አባት ዱዓ እናደርግላቸው አደራ። ቀጥሎ ደግሞ አንብቤው በጣም በጣም ልቤን ከነካኝ ነገር ላካፍላችሁ ወደድኩ። እንዲሁም አጠር ያለች ናት። እሷንም እስከ መጨረሻው አዳምጧት። በአሜሪካ ካንሳስ ሲቲ ነዋሪ የሆነችዋ ሳራ ዳርሊንግ ከስራ ወጥታ ወደ መኖሪያዋ በማቅናት ላይ ሳለች አንድ በእድሜ ጠና ያሉ አዛውንት ከመንገድ ዳር ቁጭ ብሎ ሲለምን ትመለከታለች። ሳራ ወደ አዛውንቱ በመጠጋት ቦርሳዋን ከፍታ የተወሰኑ ዶላሮችን ሰውየው ከጎኑ አስቀምጠው ባስቀመጡት የፕላስቲክ ኩባያ ውስጥ አኑራ ጉዞዋን ትቀጥላለች። ሳራ ከምንጊዜውም በላይ በህይወቷ ደስተኛ ነበረች። ከምትወደውና ከምታፈቅረው ጓደኛዋ ጋር በትዳር ለመጣመር የቀናት እድሜ ቀርቷቸዋል። ለሷ ከፍተኛ ክብርና ፍቅር ያለው ፍቅረኛዋ እጅግ ውድ የሆነ diamond የቃል ኪዳን ቀለበት ገዝቶ በጉልበት ተንበርክኮ ታገቢኛለሽ ጥያቄ ካቀረበላትና በደስታ እሺ ካለችው ጊዜ አንስቶ ህይወቷ በሀሴት ተሞልቷል። ምሽት ላይ እንደተለመደው በስስት የምታየው የ diamond ቀለበት ስማ ለመተኛት ቦርሳዋን ከፈተችው። በድንጋጤ ደርቃ ቀረች። ቀለበቱ በቦታው አልነበረም። ቦርሳዋን የከፈተችው መንገድ ዳር ቁጭ ብሎ ለሚለምነው አዛውንት ገንዘብ ለመስጠት ብቻ እንደነበር አስታውሳ የሰውየው ገንዘብ ማሰባሰቢያ ኩባያ ውስጥ ቀለበቱን አብራ ማኖሯን አስታወሰች። ለእጮኛዋ ስልክ በመደወል ሁኔታውን አጫወተችው። እጮኛዋም ሲከንፍ መጣ። ተያይዘው በልመና ወደሚተዳደረው ሽማግሌ ቦታ ሄዱ። ሰውየው በቦታው አልነበረም። በእርግጥ ውድ የሆነ ቀለበት አግኝቶ እንዴት ተመልሶ በቦታው ሊቀመጥ ይችላል? የእጮኛዋ ግምት ነበር። በቀጣዩ ቀንም በተመሳሳይ ከእጮኛዋ ጋር ሽማግሌው ተቀምጦ ወደሚለምንበት ቦታ ሄዱ። አሁንም ሰውየው አልነበረም። በቃ ጦስሽን ይውሰድ፣ ከእንግዲህ እርምሽን አውጪ ነበር የእጮኛዋ መልስ። በሶስተኛው ቀንም ሳራ ለእጮኛዋ ደውላ ወደ ሽማግሌው ቦታ እንዲሄዱ ጠየቀችው። እጮኛዋ በመገረም $6,000 የሚያወጣ ቀለበት ችግረኛና በበረንዳ የሚያድር ሰው እጅ ገብቶ አገኘዋለሁ ብለሽ እንዴት ታስቢያለሽ? ነበር ያላት። ሳራም በቃ የዛሬን ብቻ እንየው፣ ሰውየው ከሌለ እርሜን አወጣለሁ አለች። እጮኛዋም የሳራን ፍላጎት ለማሟላት ተስማምቶ ጉዟቸውን አቀኑ። ሽማግሌው በቦታው ተቀምጦ ሲለምን አገኙት።
ሳራ በደስታ ተዋጠች። አላውቅሽም ብሎ እንዳይሸመጥጥ የሚል ስጋት እንደዋጣት ወደ ሽማግሌው ተጠጋች። አባት ያስታውሱኛል? በማለት ጠየቀች። ሽማግሌው ቢሬ ሀሪስ ይባላል። ቀና ብሎ ተመልክቷት አላወቅኩሽም ልጄ ሲል መለሰላት። ሳራም ከ3 ቀን በፊት ከቦርሳዬ ገንዘብ አውጥቼ ሳስቀምጥ ሌላ እቃ አብሬ አኑሬ ነበር። የጣት ቀለበት ነው? አዎን አባት። ቢል ቀለበቱን ጠቅልሎ ካስቀመጠበት ኪሱ በማውጣት አንድ ቀን እንደምትመለሺ አውቅ ነበር በማለት ከሰጣት በኋላ ቀለበቱን ያገኘሁት ዕለት ትክክለኛ ወይም artificial ቀለበት መሆኑን ለማወቅ ወደ ጌጣጌጥ ሱቅ ወስጄው ነበር። እነሱም ትክክለኛ መሆኑን ነግረው $4,000 ሊገዙኝ ጠይቀውኝ ነበር። በእርግጥ ኑሮውን በበረንዳ ለሚያሳልፍና በልመና ለሚተዳደር $4,000 ከፍተኛ ገንዘብ ነው። ነገር ግን እኔን ለመርዳት ብላ በስህተት ቀለበት የጣለችን ሴት ንብረት መንካት አልፈለግኩም። በመሆኑም በጥንቃቄ አኑሬው ያንቺን መምጣት ስጠባበቅ ነበር ሲል መለሰላት። ሳራ ዳርሊንግ እና እጮኛዋ የመልካሙን ቢሬ ሀሪስ ታሪክ ከታች ቀለበቷን ሲሰጣት ከሚታየው ምስል ጋር በማያያዝ በ social media በፌስቡክ አበቁት። ከታሪኩም ጎን ለጎን የእርዳታ ማሰባሰቢያ GoFundMe account ከፈቱ። በቢሬ ቀናነት እጅጉን የተደሰቱ አያሌ ግለሰቦች የእርዳታ እጃቸውን ይዘረጉ ጀመር። በአጭር ጊዜ ውስጥ $260,000 ተሰበሰበለት። በአሁኑ ሰዓት ቢል ከበረንዳ አዳሪነት ወጥቶ የቤት ባለቤት ሆነ። በተጨማሪም የመጦሪያ ገንዘብም አገኘ። መልካምነት መልሶ ይከፍላል ይሉሃል ይህ ነው ይላል። ይሄን እውነተኛና መሳጭ ታሪክ ከወደዳችሁት like፣ share ማድረጋችሁን አትርሱ። አላህ ከኸይረኞች ያድርገን።